ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው እንግዲህ እንደተለመደው ዛሬ ላይም የምልክት ቋንቋ ነው የምንማረው። ያው ይሄ ቻናል የምልክት ቋንቋ መማማሪያ ቻናል ነው። ዛሬ ላይ የምንማማረው የምልክት ቋንቋ ሆኖ international ኡን ABCD ወይም ASL የ American Sign Language ABCD letter ኦቹን ነው የምንማረው። ዛሬ ላይ የቻልነውን ያህል እናያለን ፊደሎችን። ምናልባት ግን ይህንን ቻናል የምትከታተሉና ይህን ቻናል ደግሞ subscribe ያላደረጋችሁ ሰዎች ያው አገልግሎቱን ለመደገፍ እኔንም ለማበረታታት ቻናሉን subscribe በማድረግ የምልክት ቋንቋን እንድትማሩ፣ በቤታችሁ ቁጭ ብላችሁ የምልክት ቋንቋን እንድትማሩ ቻናሉን subscribe እንድታደርጉ ጋብዛለሁ። ያው ABCD ን ስንጀምር እንግዲህ እንደነገርኳችሁ ይሄ international ነው። ሁሉም ሀገር ላይ ሄደን፣ የትኛውም ዓለም ላይ ያለው ሀገር ሄደን መስማት የተሳነውን እነዚህን ፊደሎች ብናሳየው ወይም እነዚህን ፊደሎች ብንጠቀም ሁሉም መስማት የተሳነው የሚረዳው ፊደል ነው ማለት ነው። International የሆነ ፊደል ነው። ያው ስንጀምር ከ A ነው የምንጀምረው። A ን እናያለን። A እንግዲህ ይሄ ነች። በ international ሕግ መሰረት A እቺ ነች። አያችኋት? እጅ እንዲህ ተጨብጦ A ማለት ነው። እጅ ተጨብጦ እንዲህ ነች A። እቺ A ነች። እቺ A አውራጣት ይኸውላችሁ እንዲህ ሲሆን A ነች። ግን አውራጣት እንዲህ ሲነሳ አማርኛ አ ይሆንብናል። አማርኛ አ ይሆንብናል። ስለዚህ አማርኛ አን ከ A ለመለየት የአውራጣት መነቃነቅና መለጠፍ ልዩነት ያመጣል ማለት ነው። ብዙ የምልክት ቋንቋ ምልክቶች በአውራጣት እንቅስቃሴ፣ በትንሽ ጣት እንቅስቃሴ ሌላ ትርጉም ሊሰጡብን ስለሚችሉ ያው ጥንቃቄ ያስፈልጋል ማለት ነው። ስለዚህ A እቺ ነች ብለናል። እቺ A ነች። B ለማለት እቺ ነች። አያችኋት? B B፣ ይሄ B ነው። እዚሁ ጋር B ጋም እንግዲህ ሌላ ማሳያችሁ ተመሳሳይ ፊደል አለ። የአውራጣት እንቅስቃሴ ሌላ ትርጉም ይሰጠዋል። እዚህ ጋር B ነበር። ይሄን B እጃችንን አውራጣታችንን እንደዚህ ስንለጥፈው አማርኛ ሸ ይሆናል። አማርኛ ሸ ይሆናል። ይሄንኑ B እንደገና አውራጣታችንን እንዲህ ስናነሳት አማርኛ ገ ይሆናል። ስለዚህ የሶስቱ የአውራጣት እንቅስቃሴ ሌላ ትርጉም ሊሰጠው ስለሚችል በጥንቃቄ B ለማለት አውራጣት ወደ መዳፍ ውስጥ ገብቶ B እናደርገዋለን ማለት ነው። B እቺ ነች። C ደግሞ እቺ ነች። ቀላል ነች። C እንኳን ቀላል ነች። ራሷ C ነው የምመስለው። C እቺ ነች። እቺን C ይዘን አሁን እንዲህ ብንል ለምሳሌ ቻይና ማለት እንችላለን። ቻይና። እቺን C ይዘን እንዲህ ብንል church ማለት እንችላለን። Church የምንጠቀመው ይሄን ነው። ቤተክርስቲያንም ለማለት እኛ ይሄንን ነው የምንጠቀመው፣ church። እቺን C ይዘን እንዲህ ካልን communication ማለት ነው። Communication በሁለቱም C ይዘን። ስለዚህ ይሄ C ነው። ከ C ሲቀጥል እንግዲህ የምናየው D ነች። D እቺ ነች። አያችኋት? D ቀላል ነች። Small letter D ን ትመስላለች ማለት ነው። Small letter D ን ትመስላለች። D እቺ ነች። እቺን D ይዘን ለምሳሌ እንዲህ ብንል ዶክተር ማለት ነው። ዶክተር ለማለት እንዲህ D ን ይዘን ዶክተር ብለን መጠቀም እንችላለን። እንደገና እቺኑ D ይዘን እንዲህ ብንል dorm ማለት ነው። Dorm፣ dorm። ስለዚህ dorm ብለን ይሄን እንጠቀማለን። እንግዲህ ይሄ ያሳየኋችሁ international ኡ ነው ማለት ዶክተርም dorm ም ሁሉም። ኬንያ ሄዳችሁ መስማት የተሳነውን እንደዚህ ብትሉት ዶክተር መሆኑን ይረዳል። አሜሪካ ሄዳችሁ መስማት የተሳነው እንዲህ ብትሉት dorm መሆኑን ይረዳል ማለት ይሄ international ኡ ነው። C ን ይዛችሁ እንዲህ ብትሉት church መሆኑን ይረዳል ማለት ነው። ስለዚህ ይሄ ነው። C እቺ ነች። D ን አይተናል። ቀጣይ E ነች። E እቺ ነች። እንግዲህ አያችኋት? E እቺን E ይዤ እንዲህ ካልኩ ኢትዮጵያ ማለት ነው። እንግዲህ ሀገራችን ኢትዮጵያ፣ E ን ይዤ እንዲህ ካልኩ ኢትዮጵያ ማለት ነው። አማርኛ አንም ይዤ እንዲህ ካልኩ ኢትዮጵያ ማለት ነው። ይሄ ግን እዚህ ኢትዮጵያ ውስጥ ኢትዮጵያ ብለን ለመጠቀም ነው። International ደረጃ የት ነው ሀገር የሚለውን ስንጠየቅ E ን ይዘን ኢትዮጵያ እንላለን። ኢትዮጵያ እንላለን። E ከዛ F ነች። አያችኋት? F F፣ እቺን F ይዤ ማለት ነው። እቺን F ይዤ እንዲህ ካልኩኝ family ማለት ነው። ቤተሰብ ለማለት family ማለት ነው። እቺን F ይዤ እንዲህ family ማለት ነው። ቤተሰብ ደግሞ በአማርኛ ለማለት በአማርኛ በን ይዝና እንዲህ ሳረግ ቤተሰብ ማለት እችላለሁ። ቤተሰብ ማለት እችላለሁ። F ን ይዤ እንዲህ ምንድነው family። እና እኛ አሁን ኢትዮጵያ ውስጥ ቤተሰብ ብለን እንጠቀማለን፣ ቤተሰብ ብለን እንጠቀማለን። ሁለቱንም መጠቀም እንችላለን ማለት ምክንያቱም ኢትዮጵያ የራሷ ፊደልና የራሷ ቋንቋ ስላላት ማለት ነው። F ይሄ ነው። እንዲህ family ብለናል። ሌላው እንደዚህ አድርገን እንዲህ ካልን free ማለት ነው። Free free ነፃ ለማለት፣ free ለማለት ነው። በአማርኛው ደግሞ ነፃ ማለት ስንፈልግ እዛው ጋር አማርኛ ነን መጠቀም ነው። እቺ ነን ይዘን እንዲህ ካልን ነፃ ነፃ ማለት ነው።
F ን ይዘን ደግሞ እንዲህ ካልን ምን ማለት ነው? Free ማለት ነው ማለት ነው። Free ማለት ነው። ስለዚህ ይሄ ነው። እስቲ እስከ F አይተናል። እንግዲህ ምናልባት ግን የፈጠንኩ ምናምን ከሆነ ወይም actually እየደጋገሙ ማየት ይቻላል። ግን የፈጠንኩ ምናምን ከሆነም comment ላይ የምትሰጡኝንም አስተያየቶች comment ላይ ማስቀመጥ ትችላላችሁ። ወደኋላ እስቲ ከ A ጀምሮ ልድገመው ለማስታወስ ያህል። A፣ A፣ B፣ እንግዲህ B ብለናል። C፣ D፣ E፣ F ብለናል ማለት F ብለናል። ስለዚህ ከ F ሲቀጥል G ን እና የተወሰነ እንጨምር። G፣ G እቺ ነች። G አያችኋት? G ወይም እንደዚህ ስትቆም አማርኛ ነ ያልኳችሁ ቅድም እንዲህ ስትሆን G ትሆናለች። እቺን G ይዞ እንዲህ ካልን go ማለት ነው። Go, go። G ን ይዘን እንዲህ ካልን ምን ማለት ነው? Go ማለት ነው። Go, go ማለት ነው ማለት ነው። G። ከዛ H ነች። H ደግሞ እቺ ነች። አያችኋት? H። እቺ H ለምንድን ነው እንዲህ ስትሆን አማርኛ ኘ ነች። በእኛ እንደዚህ ወደ ላይ ቀጥ ስትል አማርኛ ኘ ነች። እንደዚህ ስትሆን H ትሆናለች። እቺን H ይዘን እንዲህ ካልን ሆስፒታል ማለት ነው። እዚህ ጋር የመስቀል ምልክት ሆስፒታል ለማለት እቺን H ይዘን እዚህ ጋር የመስቀል ምልክት እናደርጋለን። ምን ማለት ነው ብያቸዋለሁ? ሆስፒታል ማለት ነው ማለት ነው። ሌላዋ I ነች። I፣ I እቺ ነች። I እቺ ነች። ያው ቀላል ነች። I እቺ ነች። እቺን I ይዘን እንደዚህ እኔ ለማለት ወይም I ማለት መጠቀም እንችላለን። I፣ I ብለን መጠቀም እንችላለን። I ብለን መጠቀም እንችላለን። I። J እዚሁ ጋር እቺን I ይዘን እንዲህ ካረግን እዚህ ጋር የ J እቺ ዝባሯ ምልክቷን በዚህ ማሳየት ነው። J እቺ ነች። J እቺ ነች። J እቺ ነች። J እቺ ነች። K ስትሆን እቺ ትሆናለች። እንግዲህ K፣ K፣ እቺን K ይዘን እንዲህ ካልን king ማለት ነው። King ማለት ንጉስ ለማለት ማለት ነው። King ማለት ነው። እቺን K ይዘን እንዲህ ካልን ማለት ነው king ማለት ነው። ስለዚህ I አየን፣ J፣ H I J K አይተናል። K አይተናል። ከዛ L ነው። L እቺ ነች፣ ቀላል ነች። እቺን L ይዘን እንዲህ ካልን lunch ማለት ነው። Lunch ማለት እንችላለን። እቺን L ብለን እንዲህ ካልን large፣ large ማለት እንችላለን። Large፣ lunch አልን፣ large ማለት እንችላለን ማለት ነው። ብዙ ጊዜ እቺን L ይዘን እንዲህ lion ብለው ይጠቀማሉ። Lion፣ አብዛኛውን ጊዜ lion ብለው እንደሚጠቀሙበት ሁኔታ አለ፣ አንበሳ ለማለት ማለት ነው። በእኛ አንበሳ ብለው እንዲመጠቀም ይቻላል ማለት ነው። ስለዚህ L ን አየን። ከዛ M ን ነው የምናየው። M እቿት ነው፣ አያችኋት? M፣ M። እሺ፣ ለዛሬ እስከዚህ ካየን ይበቃናል። እንግዲህ በክፍል 2 ፕሮግራማችን ደግሞ ቀጣይ የእንግሊዝኛ international ASL የ American Sign Language ትምህርቶችን በቀጣይ ክፍል 2 ትምህርታችን እንማማራለን። ምናልባት የምትሰጡኝ አስተያየት ካለ comment ስር አስተያየቱን ብታስቀምጡልኝ ከእናንተ የሚሰጠኝን አስተያየት እንደ ግብአት ወስጄ ለማሻሻል ጥረት አድርጋለሁ። በተረፈ ሁላችንም መስማት የተሳናቸውን ለመርዳት እንዲሁም እኛም ለመጠቀም የምልክት ቋንቋን መማር ግድ ይለናልና ማወቅ ቋንቋ ማንኛውም ቋንቋ እንደ ቋንቋ ማወቅ ጥሩ ስለሆነ ሁላችንም በቤታችን ሆነን ምልክት ቋንቋን እንማር። ለቻናሌ አዲስ የሆናችሁ ሰዎች በአጠቃላይ subscribe በማድረግ ቻናሉን የምልክት ቋንቋን በቤታችሁ ተማሩ፣ እኔንም አበረታቱኝ እላለሁ። አመሰግናለሁ።